ህብረት ባንክ በሥራ ምክንያት ከኢትዮጵያ ውጭ ተጉዘው ለሚኖሩ ወገኖቻችን በውጭ አገር ቆይታቸው ለፍተው ያፈሩትን ጥሪት ቁም ነገር ላይ የሚያውሉበትን፣ የተሻለ ነገር ለመፍጠር የሚችሉበትን ህብር ዳያስፖራ የተሰኘ የባንክ አገልግሎት አማራጭ በመያዝ በህብረት ሰርተን በህብረት እንደግ ይሎታል። የዳያስፖራ ተቀማጭ ሂሳብ አገልግሎት። ይህ ተቀማጭ ሂሳብ ኑሯቸውን በውጭ አገር ለአንድ ዓመትና ከዛ በላይ ላደረጉ ኢትዮጵያውያን እና ትውልደ ኢትዮጵያውያን የተዘጋጀና በዓመት ተሰልቶ የ14% ጠቀም ያለ ወለድ የሚያስገኝ የቁጠባ ሂሳብ አይነት ነው። ከእነዚህም ውስጥ የቁጠባ ሂሳብ ወይንም saving account ከውጭ ምንዛሪ ወደ ብር ተመንዝሮ የሚቀመጥና ጠቀም ያለ ወለድ የሚያስገኝ፣ የተንቀሳቃሽ ሂሳብ ወይንም current account በውጭ ምንዛሪ ማለትም በዶላር፣ በፓውንድ ወይም በዩሮ የሚያስቀምጡበት፣ የጊዜ ገደብ ተቀማጭ ሂሳብ ወይንም time deposit በውጭ ምንዛሪ የሚቀመጥ ሲሆን በባንኩና በደንበኛው መካከል በሚደረግ ስምምነት ወለድ የሚያስገኝ የሂሳብ አይነት ነው። የዳያስፖራ የብድር አገልግሎቶች፦ ለግል ጉዳዮች ወይንም ፍጆታ የሚውል ብድር። ይህ አገልግሎት ዲያስፖራው ለተለያዩ የግል ጉዳዮች የሚጠቀምባቸውን የገንዘብ መጠን ለምሳሌ ለቤት ዕቃ መግዣ፣ ለትምህርት ወጪ፣ ለሕክምና ወጪ፣ ለሰርግ ወዘተ ጉዳዮች ማስፈጸሚያ የሚሰጥ የብድር አይነት ነው። ለመኪና መግዣ የሚውል ብድር። ይህ አገልግሎት ኮድ 2 የግል አውቶሞቢሎችን ወይም ለንግድ አገልግሎት የሚውሉ ኮድ 3 መኪኖችን ለመግዛት የሚያስችል የብድር አገልግሎት የሚቀርብበት ሲሆን በብድሩ የሚገዙትን መኪኖች ሞዴል ከ15 ዓመት የበለጠ መሆን የለበትም። ለቤት መግዣ የሚውል ብድር። ይህ የብድር አገልግሎት ለቤት መግዣ ወይም መስሪያ የሚሰጥ የብድር አይነት ነው። በዚህ የብድር አገልግሎት ተሰርቶ የተጠናቀቀ ቤት መግዛት የሚፈልግ ደንበኛ የአጠቃላይ የብድር መጠን 20% በተፈቀዱ የውጭ ምንዛሪ ገንዘቦች ብድሩ ከመፈቀዱ አስቀድሞ በባንኩ ቆጥቦ ማስቀመጥ ይኖርበታል። በተመሳሳይ ቤት መስራት ለሚፈልግ ደንበኛም ቤቱን ሰርቶ ለማጠናቀቅ ከሚሰጠው አጠቃላይ የብድር መጠን 20 ወይም 30% በባንኩ መሐንዲሶች ግምት መሰረት ተሰልቶ የሚከፈል ይሆናል። በቤት አልሚነት ወይንም ሪል ስቴት ዘርፍ ለተሰማሩ ይህ የብድር አገልግሎት ቤት በመስራት ለመሸጥ ወይም ለማከራየት ለሚፈልጉ ደንበኞች በሽያጭ ወይም በኪራይ የሚያስተላልፏቸው ቤት ገዢዎች ወይም ተከራዮች ቢያንስ 50% ከዳያስፖራ ማህበረሰብ መሆን ይጠበቅባቸዋል። ማምረቻ ወይም manufacturing ዘርፍ ለተሰማሩ የሚሰጥ ብድር። ይህ ብድር የሚሰጠው በማምረቻ ኢንዱስትሪ ውስጥ ለተሳተፉ ዳያስፖራ ማህበረሰብ ነው። የማሽነሪና የትራንስፖርት ተሽከርካሪ ብድር ወይንም movable economic asset financing። ይህ ብድር የሚሰጠው የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን እንዲሁም ለኮንስትራክሽን አገልግሎት የሚከራዩ ማሽኖችን በከፊል ወጪ ለመሸፈን የሚሰጥ የብድር አገልግሎት ነው። አስፈላጊ የሆኑ መረጃዎችን ካሟሉ፣ የሚጠበቅቦትን ቅድመ ክፍያ ከፈጸሙ ከ2 ሳምንት ባነሰ ጊዜ ህልሞ እውን ሲሆን ይመለከታሉ። ስለ ህብረት ባንክ ህብር ዳያስፖራ አገልግሎት ተጨማሪ መረጃዎችን ለማግኘት በ0906 14 14 14 ቁጥር በዋትስአፕ፣ በቫይበር ወይም በመሰንጀር ሊያገኙን ይችላሉ። ወይንም ድረገጻችንን www.unitedbank.com.et ን ይጎብኙ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።